ከነመቋሚያው የኢየሱስ ነው።
ጽላጽሉ ከነመቋሚያው የያሬድ ነው።
ያለ ድንግል ማርያም ሕይወት
ጨለማ ነው ወንድሞቼ። ምክንያቱም ማርያም ከእግዚአብሔር ዘንድ የተገባላት ኪዳን አለ። ይህ ኪዳን መርሳት ይባላል።
ሰላም ሰላም ሰላም፣ ውድ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች እንዴት ናችሁልኝ? ሰሞንኛ ወቅታዊ አነጋጋሪ የሆኑ ቪዲዮዎችን ይዤላችሁ መጥቻለሁ። ታዲያ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ ይህን ቻናል subscribe እንዲሁም ደግሞ ቪዲዮቻችንን like አድርጋችሁ መጀመራችሁን አትርሱ። ወደ ቪዲዮቹ። እሺ ቤተሰቦች፣ ሰሞኑን በዚህ በ social media ላይ በአፋቸው የሚጸዳዱ ሰዎች በዝተዋል። እጅግ በጣም አሳፋሪ ንግግር የሚናገሩ ሰዎች በዝተዋል። እሱም ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ normal እንደኛ ሰው ነው እንጂ አምላክ አይደለም። የሰለጠኑት ሀገሮችን ተመልክቷቸው፣ በምንም ነገር አያምኑም፣ አያመልኩም። እኛ ኢትዮጵያኖችን ግን ያስቀረን፣ ወደኋላ ያስቀረን ነገር ምንድን ነው? በፈጣሪ በማመናችን ነው ብለው እጅግ በጣም ሲመጻደቁ ነበር። እጅግ በጣም ብዙ ኢትዮጵያኖችን ያናደደ አንድ ቪዲዮ አሳይቻችሁ ልመለስ።
Even ሃይማኖት ካስፈለገ ለእንስሳ ነበር የሚያስፈልገው። Jesus መጥቶ አያድነኝም።
If religion is scam፣ ያንተ አማራጭ ምንድን ነው?
የኔ ሀሳብ ምንድን ነው እዚህ ላይ? ሃይማኖት scam ነው፣ ማለትም ሰዎችን deceive ለማድረግ የተጠቀሙበት ነገር ነው ማለት ነው። ያው ተድላ እንዳስቀመጠው ከዛሬ 2000 ዓመት ጀምሮ የክርስትና philosophy ከጀመረበት time ጀምሮ ማለት ነው። ለምሳሌ ኢትዮጵያ ሀገራችን እኔና ክርስትና 99%፣ I mean like Christianity፣ እስላምና እነኚህ other religion የምንላቸው አሉ እና almost 99%ቱ አማኝ ነው፣ ሃይማኖት አለው። ቻይና እንሂድ፣ 90%ቱ አማኝ አይደለም ወይም ደግሞ religion የለውም። ጃፓን እንሂድ the same thing አለ። ኖርዌይ እንሂድ the same thing አለ። ግን the way እነሱ የሚኖሩት በጣም perfect ነው የሚኖሩት ከኛ አንጻር compare ስናደርገው። ስለዚህ ሃይማኖት ምንም እየረዳን አይደለም። ሰው ኃጢአተኛ ነህ እየተባለ ነው እየኖረ ያለው፣ ግን እኮ አይደለም። There is no sin። እኔ ለምሳሌ ኃጢአተኛ አይደለሁም። ሰው ሊያጠፋ ይችላል፣ mistake ሊሰራ ይችላል። መልሶ ደግሞ ያንን perfect ስላልሆነ ድጋሚ መልሶ ያስተካክለዋል። ግን ሃይማኖት deceive ነው እያደረገ ያለው፣ especially ደግሞ አፍሪካ። እና በቃ ይህንን ቃል ልጠቀምና ደንቆሮ አድርጎናል፣ ደንቆሮ አድርጎናል። የዛሬ 10 ዓመት ነው እኔ ከ religion የወጣሁትና ከዛን የወጣሁበት moment ጀምሮ የማየው ነገር፣ ምክንያቱም meaning የለውም፣ purpose የለውም። ራሴን እንደሆን አላደረገኝም፣ አላገዘኝም። ስለዚህ ምንድነው፣ እኔ ራሴ ነኝ። እኔ life ኤ ራሴን ነው የምሰራው። Jesus Christ አይደለም የኔን life የሚሰራው፣ ወይም ደግሞ ሙሐመድ አይደለም የኔን life፣ ክሪሽና አይደለም፣ ቡድሃ አይደለም። እኔ ነኝ ለራሴ፣ የራሴ life is my responsibility። ይሄ ነው ለእኔ life ብዬ የምለው እንጂ Jesus መጥቶ አያድነኝም፣ ወይም ደግሞ based on scripture God የሚባለው አያድነኝም። እኔ ነኝ።
ይኸው ቤተሰቦች እንደተመለከታችሁት ነው። እነዚህን አሳፋሪ የሆነ ንግግር የሚናገሩ ሰዎች እንደተሰሙ ምን ያክል አዘናችሁ? ምን ያክል ተከፋችሁ? ምን ያክል እንደሰለጠኑ አያችኋቸው ወይ? መሰልጠን ማለት እንደዚህ ነው ወይ? መሰልጠን ማለት ይህን ያስወራሉ? ቤተሰቦች፣ ይህን ስትሰሙ ምን ያክል ስሜት ተሰማችሁ? በድጋሚ ልጠይቃችሁ፣ የተሰማችሁን ሀሳብና አስተያየት comment ላይ ጻፍ ጻፍ አድርጉልን። ሰዎች፣ በጣም የሚገርም አንድ ቪዲዮ አሳይቻችሁ ልመለስ። እሱ ምንድነው? ፓስተር ትዝታው ሳሙኤል ያኔ ኦርቶዶክስ ተዋሕዶ በነበረበት ሰዓት ሲሰብክ የነበረው ስብከት እጅግ በጣም ነው የሚገርመው። እጅግ በጣም ብዙ ለወጣቶችን የሚያስተምር ትምህርት ነበር። ታዲያ አሁን ላይ ምን እንደሚናገር ሁላችሁም ታውቃላችሁ። እስኪ ይህን ቪዲዮ አይተን እንመለስ።
መመላለስና መመለስ የተለያየ ነገር ነው። በጣም ብዙ ሰዎች ያልገባቸው ሀቅ ይሄ ነው። ለ20 ዓመት ቤተ ክርስቲያን ተመላልሻለሁ ብለው የሚናገሩ ሰዎች አሉ። 20 ዓመት ተመላልሶ አንድ ጊዜ ካልተመለሰ ምን ያደርግለታል? 20 ጊዜ ተመላልሶ አንድ ጊዜ ንስሐ ካልገባ ምን ያደርግለታል? ቤተ ክርስቲያን እኮ ያጣችው ጉባኤ አድማቂ ሳይሆን ንስሐ ገብቶ የእግዚአብሔርን መንግሥት የሚወርስ። ይህንን ስንነግራችሁ ምናልባት ውስጣችሁ የሚቆጣባችሁ ሰዎች ካላችሁ ልትጸልዩ ይገባል። ይሄ ከእግዚአብሔር መንፈስ የሆነ ስሜት አይደለም።
ይኸው ከአንደበቱ እንደሰማችሁት ነው። እጅግ በጣም በሚገርም ሁኔታ እንደዚህ ማህተባችሁን እንዳትበጥሱ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዳትለቁ። መጨረሻም ግን እሱ አሁን ላይ ምን እንደሚናገር ሁላችሁም ታውቃላችሁ። ታዲያ ለዚህ ጉዳይስ ምን አይነት ሀሳብና አስተያየት ትሰጡበታላችሁ? ቤተሰቦች፣ ሳምንቱን ሲያነጋግር የነበረው መረጃ ምንድን ነው? የታላቁ የህዳሴ ግድብ እንዳለቀ ሁላችሁም ታውቃላችሁ። ታዲያ በታላቁ ህዳሴ ግድብ ላይ በጣም ብዙ ሰዎች አስተዋጽኦ እንዳደረጉ ታውቃላችሁ። እጅግ በጣም በሚያሳዝን ሁኔታ 15,000 ሰዎች እንደሞቱ ተነግሯል። ታዲያ እስኪ ይህን ቪዲዮ አይተን እንመለስ።
15,000 ሰዎች መሞታቸው ተነገረ። በኢትዮጵያ ህዳሴ ግድብ ግንባታ ወቅት ባለፉት 14 ዓመታት ውስጥም 15,000 ኢትዮጵያውያን የህይወት ዋጋ እንደከፈሉ ተገልጿል። ከሪፖርተር መጽሔት ጋር ቃለ ምልልስ ያደረጉት የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋም እንደምትመለከቱት እውነት ነው ወይ ባለፉት 14 ዓመታት ውስጥም በህዳሴው ግድብ ግንባታ ወቅት 15,000 ሰዎች ሞተዋል ወይ ተብለው ለተጠየቁት ጥያቄ ምላሻቸው ሲሰጡ አዎ ሲሉ ተደምጠዋል። ለግድቡ እውን መሆን እንግዲህ 15,000 ኢትዮጵያውያን ህይወት መስዋዕት ሆኗል ማለት ነው። አባይ በገንዘብ ብቻ ሳይሆን በደምና በአጥንት የቆመ የኢትዮጵያ ህዝብ አርማ መሆኑን እንግዲህ መላው ኢትዮጵያ ሊያውቀውና ሊገነዘበው የሚገባው እጅግ ጥብቅ ጉዳይ ነው።
ይኸው እንደሰማችሁት ነው ቤተሰቦች፣ እጅግ በጣም ብዙ ሰዎች የሞቱበት ታላቁ የህዳሴ ግድብ ሊመረቅ ከጫፍ ደርሷል። ታዲያ ይህን ያክል ሰዎች እንደሞቱ ስትሰሙ ምን ያክል አዘናችሁ? ማችሁን ሀሳብና አስተያየት በድጋሚ ልጠይቃችሁ comment ላይ ጻፍ ጻፍ። ቤተሰቦች፣ በዚህ በ social media ላይ በጣም እጅግ ጥሩ እንቅስቃሴ የሚያደርግ አንድ ወጣት አለ። እሱ ማነው? ልደተ ቃልን ሁላችሁም ታውቁታላችሁ። በየመንገዱ እየዞረ ለብዙ ሰዎች መጽሐፍ ቅዱስ ይሸልማል። ታዲያ ዛሬ ደግሞ በገጠሩ የኢትዮጵያ ክፍል ተገኝቶ ለገበሬዎች መጽሐፍ ቅዱስ እየሸለመ ነበር። እስኪ ደግሞ ይህን ቪዲዮ አይተን እንመለስ።
ከማህፀን እስከ ሽምግልና።
ሰላም ብያለሁ አባታችን፣ እንዴት ነው? ሰላም ነው ወይ? ሁሉ ሰላም?
እግዚአብሔር ይመስገን።
ኧረ አይገባም፣ አይገባም። እንዴት ነው? ሰላም ነው? ደህና ነው?
እግዚአብሔር ይመስገን። በእናንተ ላይ፣ በእናንተ ጸሎት፣ በእናንተ ረድኤት።
ኧረ በእናንተ በእናንተ ነው።
ነው፣ ተመስገን ነው። እግዚአብሔር ተመስገን።
ሳዮት እንግዲህ ከመኪና ላይ ነው የወረድኩት። ይህንን መጽሐፍ ቅዱስ ለእናንተ ሳልሰጥ አላልፍም ብዬ ነው። ዝም ብሎ ብቻ ይመርቁን። ይኸው መጽሐፍ ቅዱስን አሜን።
ጻድቁ ይጠብቁልን። ጻድቁ ረድኤት በረከት ከእናንተም ከእኛም ጋር።
ይኸው እንደተመለከታችሁት ነው። እጅግ በጣም ደስ በሚል ሁኔታ እንደዚህ አይነት ወጣቶች እየበዙ ነው። በዚህ በ social media ላይ እጅግ በጣም ብዙ የሆኑ ንግግሮች የሚናገሩ ሰዎች እንዳሉም ጥሩ ጥሩ ስራ የሚሰሩ ወጣቶች አሉና ቤተሰቦች፣ ልደት ቃል የሚያደርገው ድርጊት እጅግ በጣም ደስ ይላል። ሁላችሁም comment ላይ ገብታችሁ አበረታቱት። ሳሙኤል ጳጉሜ ትቀየር ጳጉሜ እኛ የሌለችን ብሎ እጅግ በጣም ብዙ ንግግሮችን ሲናገር ነበር። እኛ ግን ጳጉሜን በጉጉት እየጠበቅናት ልንጠመቅ ተዘጋጅተናል። ግን እጅግ በጣም በሚገርም ሁኔታ ጳጉሜ 2 ጨረቃ ደም ትመስላለች ተብሎ በጣም ብዙ ሰዎች የተገረሙበት የነበረው አንድ ቪዲዮ ነበር። እስኪ ደግሞ ይህን ቪዲዮ አይተን እንመለስ።
ከሰሞኑ በኢትዮጵያ ይከሰታል የተባለው ነገር ምንድን ነው? ምን ያህልስ እውነት ነው? በቢሊዮኖች ይታያል ተብሎ የሚጠበቀው ታላቅ ክስተት ጳጉሜ 2 ቀን 2017 ዓ.ም እሁድ ምሽት ላይ ይከሰታል። በዚህም ጨረቃ ደም መስላ ትታያለች ሲሉ የስነ ፈለክ ተመራማሪው ሮዳስ ታደሰ ዶክተር ገልጸዋል። በመላው ኢትዮጵያ ይከሰታል ተብሎ የሚጠበቀው የጨረቃ ግርዶሽ በሌሎች የአፍሪካ ሀገራት፣ በኤሲያ እና በአውስትራሊያ እንደሚታይ ነው በተለይ ለኢቢሲ የተናገሩት። የጨረቃ ግርዶሹ በኢትዮጵያ ሰዓት አቆጣጠር ከአመሻሽ ከ12 ሰዓት ከ28 ደቂቃ ጀምሮ እስከ 3 ሰዓት ከ11 ደቂቃ ድረስ እንደሚታይም ጠቁመዋል። ሁሉም ኢትዮጵያውያን ክስተቱን መመልከት የሚችሉ ሲሆን ጨረቃ ደም መስላ ትታያለች። ክስተቱም ሙሉ፣ በከፊል እንዲሁም ደብዛዛ ሆኖ በሶስት ክፍል ይታያል ብለዋል። የጨረቃ ግርዶሽን ትርጉም የስነ ፈለክ ተመራማሪው ሲያስረዱም ፀሐይ በስተ ምዕራብ አድማስ፣ ጨረቃ ደግሞ በስተ ምስራቅ አድማስ በመሆን መሬት መካከላቸው ስትገኝ ጨረቃን እንድናይ የሚያደርግ ክስተት ነው ብለዋል።
የሚወዷቸው አንድ አባት አሉ። እሳቸው ማን ናቸው? አባታችን አባ ገብረ ኪዳን እጅግ በጣም ደስ የሚል ትምህርት እያስተማሩ ነበረ። እስኪ ይህን ትምህርት ደግሞ ሰምተን እንመለስ።
እኔ ከዚህ በኋላ ሁለተኛ ኃጢአት አልሰራም። ትዕቢት ነው ይሄ። እንደዚህ አይባልም። እግዚአብሔር ይጠብቀን ይባላል። 80 ዓመት ዋሻ ውስጥ የተጋደለ መነኩሴ ነበረ። ከዚህ በኋላ ከተማ ሄጄ አንድ ወር አርፌ ልመጣ ነው አለ። ይተው አባ፣ ሴት አይተው ስለማያውቁ ይወድቃሉ አሏቸው። እኔ አባ 80 ዓመት ተቀጥቅጬ ተጋድዬ መላእክትን ለማየት በቅቼ የራስህን ውድቀት ተናገር አሉ። ሄደ። ውድቀት ገጠመው። ልጅ ወልዶ ተሸክሞ ይዞ መጣ። እንግዲህ ሰውን ካልሞተ አትመኑት አለ መጥቶ ከገዳሙ። ሰው ሲሞት ነው፣ ካልሞተ ሰው ገሌ ቅዱስ ነው አይባልም አለ። ቢሰማ ኑሮስ ምክር እኔ ቅዱስ ነኝ፣ እኔ ንጹሕ ነኝ፣ እኔ አልወድቅም አይባልም። እኔ እንደዚህ አይገጥመኝም አይባልም። ትዕቢት ነው። ቅዱስ ጴጥሮስ ሁላችሁ ትክዱኛላችሁ አላቸው ጌታ። እሱ ምን አለ መልሶ? ሌሎች ሊክዱ ይችላሉ፣ እኔ ግን በፍጹም አልክድም አለው። ቅዱስ ቄርሎስ እንዴት ነው እፎ አንቀልቀለ መሰረተ ሃይማኖት፣ አንተ የሃይማኖት አለት ነህ፣ በአንተ ላይ ቤተክርስቲያኔን እሰራታለሁ ብሎት ነበረ። እንዴት የሃይማኖቱ መሰረት ጴጥሮስ እንዴት ወደቀ ይልና ቅዱስ ቄርሎስ አልክድህም ብሎ በመመካቱ ነው። እንዳልክድህ ጠብቀኝ ብሎ ቢሆን ኑሮ አይወድቅም ነበር ይላል። ስለዚህ ወደ ፈተና አታግባን የምንለው እኮ ፈተና ማለት ፈርቶ እግዚአብሔርን የሚክዱበት ቀን ነው ይላሉ አባቶቻችን። እና እግዚአብሔር የሚራራ አይኖቹ ወደሚመለከቱት ልቡ ወደ ተሰበረ ነው።
መለስ።
ይኸው እንደሰማችሁት ነው። አባታችን አባ ገብረ ኪዳን ያስተማሩት ትምህርት እጅግ በጣም ደስ ይላል። ሁሌም እንደምነግራችሁ comment ላይ ገብታችሁ ለአባታችን ለአባ ገብረ ኪዳን እድሜና ጤና ተመኙልን። እንደምታውቁት ዮኒ ማኛ ኦርቶዶክስ ተዋሕዶ ቤተክርስቲያንን አልፈልግም ብሎ ፕሮቴስታንት ነው፣ ሁላችሁም ታውቃላችሁ። አሁን ላይ ደግሞ ሃይማኖቱን ሊቀየር ነው መሰለኝ፣ በድጋሜ ፕሮቴስታንቶችን መናገር ጀምሯል። ኦርቶዶክስ ተዋሕዶ ቤተክርስቲያን ሴቶችን ከፍ ከፍ እያደረገ እንዴት አድርገው ቤተክርስቲያን እንደሚሄዱ እያሞጋገሰ ነበር። እስኪ ደግሞ ይህን ንግግር ሰምተን እንመለስ።
ጴንጤ ግን አጭበርባሪነት በሴቶች ላይ አይቻል። ልክ የሔዋን ባህሪ ያላችሁ ጴንጤዎች ብዙ አይቻል። ጥቅስ ጠቅሳችሁ ማታለያ፣ ሽንት ቤት ቀዝነሽ እንዲህ አርገሽ እያየሽ አሁን አቀናብረው ይፖስቱላችኋል። እየቀዝነሽ ወጥተሽ ከነቀዘነሽ ወጥተሽ ጌታ እያልሽ እያረግሽ እንደዚህ ጌታን አመለኩት ያለሽ ልቦና ይስጥሽ፣ ልቦና ይስጣችሁ። በቡታንታ በቢኪኒ ሆነሽ beach ሆነሽ ቁልትልት እያልሽ ሴት ልጅ ትሸፈን ነው የሚለው በየትኛውም መጽሐፍ፣ የትኛውንም መጽሐፍ ቅዱስ አምጣ፣ ቁራን አምጣ፣ ቡዲዝም አምጣ፣ ምናምን አምጣ፣ ትሸፈን ነው ሴት ልጅ የሚለው። የሌለ ታሪካችሁን አቁ። የትኛውም ሃይማኖት አምጣ፣ ሴት ልጅ ትሸፈን ነው። ቢያንስ ከኦርቶዶክስና ከሙስሊም ጴንጤ እህቶች እንድትማሩ ፈልጋለሁ። ጴንጤ እህቶች እንድትማሩ በደንብ ፈልጋለሁ። ጴንጤ እህቶች ምንም የጌታ ፍቅር ሁላታችሁን ለማሳየት ለምትሽላሉ ሴቶች ግን እያመለካችሁ አይደለም፣ እየረከሳችሁ ነው እያልኳችሁ። ዓላማችሁን ጌታን ማታለል አይቻልም። የሰውን ልጅ ትችላል አልኩ እኮ። የኦርቶዶክስ ሴት ማምለክ ባለባት ግጥም አድርጋ ታመልከዋለች። መደነስ ስትፈልግ አታስመስልም። በደንብ ተገላልጣል፣ ተዘግዝቃ ትደንሳለች። ሙስሊሟም እንደዛ መደነስ የዳንስ ጥማታችሁን መዝሙር ብቻ ስለጨመራችሁበት አመሰገንኩ ብላችሁ አታጭበርብሩ። ይዋቸው ኦርቶዶክሶች ሲዘምሩ ይዋቸው እስቲ። የፈለገ በሌላ ቦታ የኦርቶዶክስ ልጅ ትዝለል እንደ ፌንጣ፣ ወደ መዝሙር ስትመጣ አንድ የኦርቶዶክስ ሴትን አንድ ነው ማወራ ሳትሸፋፈን የምትዘምር አታመጣ። መንቃሮች ናቸው የኛዎቹ መንቃሮች፣ ለጌታ ክብር የሌላቸው። የፈለገ ነገር ይሁን ሙስሊም፣ የፈለገ ነገር ይሁን ሙስሊምን አምጣልኝ፣ ጌታ ምስክሬ፣ እስቲ ትዘምር ተሸፋፍና ነው። የኛዎቹ መንቃሮች አሉ እንጂ vacation ቦታ እያሳዩ ጌታ ነው እንዴ? ምን የሚሉት ምስጋና ነው? የ vacation ቦታ ለማሳየት እግዚአብሔር ቸርነት ጌታ ይገስጽሽ። ልቦናችሁ የጠፋ አስመሳይ አውደልዳዮች ናቸው። ጌታ አውደልዳይ ጨካኞችም ናቸው። ሰውን ማታለል ትችያለሽ። ሰውን ማጭበርበር ማንም ሰው እንኳን በዚህ ሰዓት አይሸወድም። በዚህ ሺህ ጊዜ ኦርቶዶክስና የሙስሊም ሴቶች ይግደሉኝ። በዚህ ጌታ ጋር ሲሄዱ ክብራቸው ሽቅጥቅጥ ብለው ሽፍንፍን ብለው ሽፍንፍን ብለው በስነ ስርዓቱ ነው የሚያመሰግኑት፣ ከልባቸውም ነው። አስመሳዮች ናቸው። እናንተ ጌታን ሲያመልኩ ከልባቸው ነው። ከልባቸው ሙስሊምም አምጣው ይቅርታ ኦርቶዶክስ አምጣው ሴቶቻቸው ሃይማኖታቸው እንዲዋረድ እንኳን አያደርጉም ሲዘምሩ። እስቲ እየተመናቀረች የምትዘምር አንድ ኦርቶዶክስ አንድ ሙስሊም አምጣ፣ የለም። መረን የወጣችሁት ጴንጤ እህቶቻችን ናቸው። መረኖች መረኖች። በየ bathroom ኡ face እንዲያየሽ ጡትሽን እያሳየሽ ዘመርኩኝ እንዳትይ፣ ብልግና intention ኣችሁ ይታወቃል። መዘመር ካለባችሁ በአግባቡ ዘምሩት፣ ውደዱት፣ ከልባችሁ አድርጉት። የምታፌዙበት አምላክ አይደለም።
ይህ ሰውዬ ለመመለስ ዳር ዳር እያለ ይመስላል። እሱን ታውቁታላችሁ። አንዴ ኦርቶዶክስ፣ አንዴ ፕሮቴስታንት፣ አንዴ ሙስሊም ነው የሚሆነው። ታዲያ ሊመለስ ወይ ደግሞ ድጋሜ ሊቀላቀል ሲል የሚያመጣው ወሬ ነውና ታዲያ ቤተሰቦች የዮኒ ማኛ ንግግሮች ስትሰሙ ሁሌም እንደማቀርብላችሁ በስውሯ ማርያም ቤተክርስቲያን እጅግ በጣም ደስ የሚሉ ተአምሮች ይሰማሉ፣ ይነገራሉ። ታዲያ ሁሌም እንደምነግራችሁ እናታችን ቅድስት ድንግል ማርያም ለደጅሽ ያብቃን እያላችሁ comment ላይ ጻፍ ጻፍ አድርጉልኝ ብዬ ጠይቃችኋለሁ። እባካችሁ ዛሬም ልጠይቃችሁ በድጋሜ comment ላይ ጻፍ ጻፍ አድርጉልን። አንድ እጅግ በጣም ደስ የሚል ተአምር ሰምተን እንመለስ።
የመጣሁት ከጋምቤላ ነው። ድንገት ታምሜ refer ወደ ጅማ ተጻፈልኝ። በራሴ መተንፈስ አልቻልኩም ነበረ። በኦክሲጂን መጣሁኝ። አምቡላንስ ውስጥ እያለው አንዲት ሴት የቅቤ እምነቱን ይዛ ይህንን ብሰጥ ብድን ትመሰክራለህ ብላ ጠየቀችኝ። አዎ ብዬ ተቀበልኳት። በዕለተ ቀኗ በ21 እርሷ እስትንፋስ ሆነችኝ። መተንፈስ ጀመርኩኝ። ከፍ አድርጋችሁ አመስግኑልኝ ብሏል። ክብር ለድንግል ማርያም ይሁን። አመስግኑለት።
ነው ቤተሰቦች እጅግ በጣም ደስ የሚል ተአምር ሰምተናል። ታዲያ መቼ ነው ስውሯ ማርያም ቤተክርስቲያን ተገናኝተን ሁላችንም ለደጅሽ ያብቃን እንዳለን ምስጋናችንን የምናቀርበው? ቤተሰቦች መቼ ለመሄድ አስባችኋል? እስኪ comment ላይ አሳውቁ። ይህም ቤተሰቦች በቪዲዮአችን መጀመሪያ ላይ ያሳዩአችሁ ወጣቶች ነበሩ። ስለ መድኃኔዓለም ኢየሱስ ክርስቶስ እንዴት አድርጎ ሲያወሩ እንደነበሩ ሰምታችኋል። በጣም በሚያናድድ ሁኔታ፣ በጣም በሚያስጠላ ሁኔታ ስለ ብዙ ነገሮች እያወሩ ነበር። ታዲያ እንደዚህ አይነት ወጣቶች ባሉበት ሀገር ላይ ደግሞ እጅግ በጣም ደግሞ ጥሩ ስነ ምግባር ያላቸው ወጣቶች አሉ። እነሱም እነማን ናቸው? ወንድማችን አኬ ሁላችሁም ታውቁታላችሁ። በዚህ በ social media ላይ እጅግ በጣም ብዙ ኦርቶዶክሳውያኖችን ትምህርት ያስተምራል በ live ፕሮግራም ላይ። ዛሬ ደግሞ አንድ እጅግ በጣም ደስ የሚል ትምህርት እያስተማረ ነበር። እስኪ ይህን ትምህርት ደግሞ ሰምተን እንመለስ።
መንፈስ ቅዱስ በእኛ ውስጥ እንዳለ በምን ማወቅ እንችላለን? ሰላም ለእናንተ ይሁን የኔ ተወዳጆች፣ እንደምን አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። እንግዲህ እናንተ የመንፈስ ቅዱስ ቤተ መቅደስ እንደሆናችሁ ወይም መንፈስ ቅዱስ በእናንተ እንደሚኖር በምንድን ነው ማወቅ የምትችሉት? በምን የምትለዩት? ምናልባት ዘፈን የሚሰሙ አንዳንድ ሰዎች እንደሚሆኑት ስሜታዊነት ልክ እንደዚህ አይነት ነገር እንዲታይባችሁ ነው የምትጠብቁት? ወይስ ደግሞ በአንዳንድ ፕሮቴስታንት denomination ኖች ውስጥ እንደምናየው መሬት ላይ ወድቆ መንፈራፈር፣ በወንበሮች ላይ መከረባበት፣ ከግድግዳዎች ጋር መጋጨት፣ ልክ እንዲህ አይነት ነገር ነው የምትጠብቁት? እንደ እግዚአብሔር ቃል ወይም እንደ መጽሐፍ ቅዱሱ እንዲህ ያሉ ነገሮች ለመንፈስ ቅዱስ መውረድ ምልክት ሆነው አንድም ቦታ አልታዩም። Okay፣ በመጽሐፍ ቅዱሳችን ላይ አንድም ግለሰብ፣ አንድም ሰው መንፈስ ቅዱስ ወርዶበት መሬት ላይ ተዘርሮ ወድቆ ሲንፈራፈር ወይም ደግሞ በወንበሮች ላይ ሲከረባበት፣ okay፣ ከግድግዳ ጋር ሲጋጭ ሲላተም አላየንም አንድም ቦታ። ሰው በምን ማወቅ እንችላለን? መንፈስ ቅዱስ በእኛ እንደሚኖር በምን ማወቅ እንችላለን የሚለውን እያንዳንዱን ነገር አናውቅም፣ የመንፈስ ቅዱስን አሰራር ግን ቢያንስ እንደ እግዚአብሔር ቃል ሁለቱን ላሳያችሁ፣ አንድ ሁለቱን ላሳያችሁ። የመጀመሪያው ሮሜ ምዕራፍ 5 ቁጥር 5 ላይ ቅዱስ ጳውሎስ እንዲህ ብሎ ይናገራል። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይላል። Okay፣ በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ። So በልባችን የእግዚአብሔር ፍቅር ፈሰሰ በተሰጠን በመንፈስ ቅዱስ። ስለዚህ መንፈስ ቅዱስ በአንተ ውስጥ ካለ እግዚአብሔር አምላክን እንድትወድ ያደርግሃል፣ ያግዝሃል። So እግዚአብሔር አምላክን ትወዳለህ አትወድም? Okay፣ ልክ ዮሐንስ እንደሚናገረው ስለ እግዚአብሔር ምን ብሎ ተናገረ? እርሱ አስቀድሞ ወዶናልና እኛም ደግሞ እንወደዋለን። So መንፈስ ቅዱስ እግዚአብሔር አምላክን እንድትወድ ያደርግሃል። ጌታ እርሱ ክርስቶስ ኢየሱስን እንድትወድ ያደርግሃል። ክርስቶስ ኢየሱስን መውደድ ከዚህ በፊትም እንዳልኳችሁ አማራጭ አይደለም፣ ግድ ነው። ጳውሎስ ምን ብሎ እንደተናገረው ጌታ እርሱ ክርስቶስ ኢየሱስን የማይወድ ቢኖር እርሱ የተረገመ ነው ብሎ እንደተናገረ ኢየሱስን መውደድ ግድ ነው። እንድንወደው ደግሞ እግዚአብሔርን እንድንወድ ደግሞ መንፈስ ቅዱስ ያግዘናል። So እግዚአብሔርን የምትወድ ከሆነ፣ በፍጹም ልብህ እግዚአብሔርን የምትወድ ከሆነ እሱ መንፈስ ቅዱስ በአንተ እንደሚኖር አንዱ ማሳያ ነው። Okay፣ ስለዛ እግዚአብሔርን መውደድ ደግሞ ይዞ የሚመጣው ነገር አለ። ለእግዚአብሔር ብለህ ሌላውን መተው። So ከዚህ ጋር ተያያዥነት ያለው ሁለተኛውን ሐሳብ ደግሞ ልስጣችሁ። እንግዲህ የእግዚአብሔርን ጸጋ እንደተቀበልን ሁላችንም እናውቃለን። የእግዚአብሔርን ጸጋ ደግሞ የተቀበልነው በምንድን ነው? በመንፈስ ቅዱስ ነው። በመንፈስ ቅዱስ የተቀበልነው ይህ ጸጋ ደግሞ ይላል ቅዱስ ጳውሎስ በቲቶ መልእክቱ ምዕራፍ 2 ቁጥር 12 ላይ፣ ይህም ጸጋ ይላል፣ እሺ፣ ኃጢአተኝነትንና ዓለማዊውን ምኞትን ክደን፣ ልክ ምንን ክደን? ኃጢአተኛነትን እና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ስለዛስ እግዚአብሔርን የመምሰል ሕይወትን ደግሞ ገንዘብ ማድረግ እንጀምራለን። Okay፣ የተባረከውን ያንን የታላቁ አምላካችንን የመድኃኒታችን የኢየሱስ ክርስቶስን የእርሱን ክብሩን መገለጡን መጠበቅ እንጀምራለን። ስለዚህ ጌታ ኢየሱስን እናፍቃለን። ይህንን ስናደርግ ደግሞ ኃጢአተኝነትን፣ ዓለማዊነትን ክደን ራሳችንን ምን በማለት በመግዛት እግዚአብሔርን ደግሞ ምን እያልን በመምሰል ውስጥ እንድንኖር ያግዘናል። ስለዚህ በመንፈሳዊ ሕይወታችን እግዚአብሔርን በመምሰል ሕይወት ውስጥ እናድጋለን ማለት ነው። ይህንንም መንፈስ ቅዱስ በመንፈስ ቅዱስ እገዛ የምናደርገው ነው። ግን ልክ ይህንን ስላችሁ okay እነዚህ ነገሮች ለኔ አሁን ገንዘብ አላደረኳቸውም፣ so መንፈስ ቅዱስ በእኔ ውስጥ የለም ማለት ነው እንዳትሉ ግን መጠንቀቅ አለብን። ለምን? እነዚህ ነገሮች በእድገት የሚሄዱ ናቸው። Okay, all of the sudden ከሆነ ነገር ብድግ ብሎ ሁሉ ነገር ለእናንተ አይሆንም። ቀስ በቀስ በመንፈስ ቅዱስ እርዳታ እያደጋችሁ እያደጋችሁ ትሄዳላችሁ። እግዚአብሔርን መውደድ፣ ጌታ እርሱ ክርስቶስ ኢየሱስን መውደድ እየበዛ ነው የሚሄደው። Okay, እያደገ እያደገ ይሄዳል። እግዚአብሔርን መምሰልም ልክ እንደዚሁ የሆነ ሰዓት ላይ አግኝታችሁ ቁጭ የምትሉ ሳይሆን በህይወት ዘመናችን ሁሉ የሚቀጥል ነገር ነው። እያደግን የምንሄደው ነገር ነው። So ያለንበት የህይወት ደረጃ ሊሆን ይችላል። አንድ ክርስቲያን ግን የምርም በቤተክርስቲያን ውስጥ ከተጠመቀ፣ በሜሮን ከታተመ ወይም በመንፈስ ቅዱስ ማለት ነው። በሜሮን በኩል በመንፈስ ቅዱስ ከታተመ በቃ መንፈስ ቅዱስን ተቀብሏል፣ የእግዚአብሔርን ጸጋ ተቀብሏል። So እድገት ነው ከእርሱ የሚጠበቀው ቅዱስ ቁርባን።
እሺ ቤተሰቦች፣ በዚህ በ social media ላይ ሰሞኑን ፓስተር ዮናታን አንድ አባት ይዞ መጥቶ በጻድቃኔ ማርያም ገዳም መነኩሴ ነበሩ እያለ ነበር። እነኚህ በምስሉ ላይ የምትመለከቷቸው አባት መነኩሴ ነበሩ። አሁን ላይ ግን መጥተው በፕሮቴስታንት እምነት ህይወታቸው ተቀይሯል ማለቱን ይበል ግን እጅግ በጣም በሚያናድድ ሁኔታ በጻድቃኔ ማርያም የሚገኙ አባቶችን ክብራቸውን ዝቅ የሚያደርጉ ንግግሮችን እኚህ ሰውዬ እየተናገሩ ነበር። ታዲያ ቤተሰቦች በዚህ ሀሳብ ትስማማላችሁ ወይ? የምር በዚህ ምስል ላይ እንደምትመለከቱት ይህ ሰውዬ መነኩሴ ነበሩ? እስኪ ይህን ጥያቄ ለእናንተ ልተውላችሁ ነው።
ቤተሰቦች፣ ጊዜው ከፍቷል። ልጆቻችሁን ጠብቁ። እዚህ ምስሉ ላይ የምትመለከቱትን የ3 ዓመት ህፃን ልጅ እንግዲህ የገዛ ጎረቤቱ እጅ እግሩን አስራ አይኑን በጨርቅ አፉን በፕላስተር አድርጋ አልጋ ስር ለ3 ቀን አድርጋለች። ፖሊስም ይቺን ግለሰብ በቁጥጥር ስር አውሎ በዛሬው ዕለት እንግዲህ 17 ዓመት ጽኑ እስራት ፈርዶባታል። ስለዚህ ቤተሰቦች ልጆቻችሁ ላይ ትኩረት አድርጉ ማለት ፈልጋለሁ። ይህንን ቪዲዮ copy link፣ repost፣ share በማድረግ ብዙ ሰዎች ጋር አድርሱ። ስለ ቅጣቱ ምን ትላላችሁ? አስተያየታችሁን comment ላይ አስቀምጡ።
ይህን ይመስላል። ታዲያ ቤተሰቦች በቀጣይ አሪፍ አሪፍ ቪዲዮችን ይዤላችሁ እመጣለሁ። ታዲያ ለዚህ ቻናል አዲስ የነበራችሁ ቤተሰቦች ከነበራችሁ በድጋሚ ልጠይቃችሁ subscribe እንዲሁም ደግሞ ቪዲዮቻችንን like አድርጋችሁ መጀመራችሁን አትርሱ። በቀጣይ አሪፍ አሪፍ ቪዲዮችን ይዤላችሁ እመጣለሁ። ስላዳመጣችሁኝ አመሰግናለሁ።